بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد. السلام عليكم ورحمة الله وبركاته. ሰላም ጤና ይስጥልኝ። እንደምን አድራችኋል? እንደምን ውላችኋል? አላህ ስብሓነሁ ወተዓላ ሁሌም በደግ በኸይር ላይ እንዲያቆየን አላህን ስብሓነሁ ወተዓላ እንማጸነዋለን። አላህ ስብሓነሁ ወተዓላ ሁሌም ለኸይር ለደግ የምንሰበሰብ፣ ኸይርን ለመተዋወስ፣ አላህ ስብሓነሁ ወተዓላ የሚወደውን እሱ የሚመርጠውን እሱ አላህ ስብሓነሁ ወተዓላ ለደጋግ ባሮቹ የወደደውን በመተዋወስ ላይ ሁሌም የምንሰበሰብ አላህ ስብሓነሁ ወተዓላ ያድርገን። እንደሚታወቀው ሁሉ አላህ ስብሓነሁ ወተዓላ በእስልምናችን ውስጥ ሴትን ትልቅ ቦታ ሰጥቷታል። ባለፉት ዘመናት ከእስልምና በተለይ በፊት በጃሂልያ ዘመንና ወይ ደግሞ በአንዳንድ እምነቶች ውስጥ የተነፈገችውን ክብር የተነፈገችውን መብቷን አላህ ስብሓነሁ ወተዓላ በእስልምና ውስጥ እንድትጎናጸፍ አድርጓታል። አላህ ስብሓነሁ ወተዓላም ደረጃዋን ከፍ አድርጎላታል። ተመልከት ወንድሜ፣ ሴት ልጅ ገና ሕፃን ሆና ትንሽ ሆና ከተንከባከብካት የሚገባትን ሐቋን ሰጥተሃት የሚገባትን በእስልምና ውስጥ የሚገባትን እንክብካቤ አድርገላት ከሆነ አንተን ጀነት የምትገባበት ሰበብ ትሆናለች። ሱብሓነላህ። ከዚያም በኋላ እንግዲህ ተመልከት፣ ሴት ልጅ ትንሽ ሆና በእንክብካቤ እንድታድግ እስልምና ያበረታታናል። ከማዘዙም ውጪ ያበረታታል። ከዚያ በኋላ ካደገች በኋላ ለጋብቻ ከደረሰች በኋላ የተሟላ መብቷ ተጠብቆላት ነው የምታገባው። ዝም ብሎ አባት ወይ ወንድም አንስቶ ለፈለገው የሚሰጣት አይደለም። ለፈለገው ዝም ብሎ አይሰጣትም፣ አያጋባትም። ከማትፈልገው አትጋባም። የተሟላ የሆነ ምርጫ አላት። እሷ የመረጠችውን ማለትም የመጣላት ባል፣ ለምሳሌ አንድ ወንድ መጥቶ አባቷን እንዲያገባት ቢጠይቅ የእሷ ፍቃድ አስፈላጊ ነው። ትጠየቃለች። እሷ ይሄንን ሰው ማግባት ትወዳለች፣ ትፈልጋለች ወይስ አትፈልግም? ትጠየቃለች። ሱብሓነላህ። እናም ከዚያ በኋላ በፍቃዷ ታገባለች። ካገባች በኋላም ቤቷ ውስጥ ባሏ ሙሉ የሆነ እንክብካቤ ሊያደርግላት ግዴታ አለበት። ሙሉ የሆነ እንክብካቤ ሊያደርግላት ግዴታ አለበት። እናም እቤቷ ውስጥ ሆና እንደ ንግስት ትኖራለች። ውጭ ወጥታ ጥራ ለፍታ የቤትን ወጪ መሸፈን ግዴታ የለባትም።
ይሄ ሁሉ ግዴታ የሚጣለው በባል ላይ ይሆናል። እሷ ግን እቤቷ ሆና የወደፊቱን generation ልጆችን፣ ወደፊት ዑለማ የሚሆኑትን፣ ወደፊት ዶክተሮች የሚሆኑትን፣ ወደፊት ኢንጂነሮች የሚሆኑትን፣ ወደፊት የሀገር ገዢ፣ የሀገር ፕሬዚደንት፣ ሚኒስትሮችና የተለያዩ ከፍተኛ ደረጃ ላይ መድረስ የሚገባቸው ወይ ደግሞ ያለባቸውን እነዚህን ህፃናት በስርዓቱ ኮትኩታ ታሳድጋቸዋለች። አዎ፣ የዛሬ ፕሬዚዳንቶች፣ የዛሬ ሀገር ገዢዎች፣ የዛሬ ዶክተሮች፣ የዛሬ ኢንጂነሮች፣ የዛሬ ማናጀሮችና ትልቅ ደረጃ ላይ የደረሱት ሁሉ ውለታው የእናት ነው። እሷ ነች እቤት ውስጥ ቁጭ ብላ ተንከባክባቸው አስጠንታቸው ወይ ደግሞ ሊያጠኑ ሲፈልጉ የሚገባቸውን ሁሉ አሟልታላቸው የጠበቀቻቸውና ለዚህ ደረጃ እንዲበቁ በአላህ ሱብሓነሁ ወተዓላ ፍቃድ የረዳቻቸው እሷ ነች። ተመልከት፣ ሌላው ይቅርና እስቲ የሰለፎቻችንን ታሪክ ብንመለከት ኢማም ሻፊዒ፣ ኢማም አሕመድ የመሰሉትን ብትመለከት ሁሉም የእናቶች ጥረት ናቸው። እናም እዚህ ደረጃ የወንድ ልጅ የሚደርሰው በሴቷ ነው። ለዚህም ነው አላህ ሱብሓነሁ ወተዓላ በእስልምና ውስጥ ያለባትን ግዴታ ሁሉ እንደ ወንዱ ሳይሆን እጅግ ቀለል አድርጎላታል። በአንዳንድ ቦታዎች ውስጥ እንደውም የጀነት መግቢያዋ ሰበብ እጅግ ቀለል ባለ ሰበቦች አላህ ሱብሓነሁ ወተዓላ አድርጎላታል። እናም በዚህ መልኩ አላህ ሱብሓነሁ ወተዓላ ተመልከት፣ ኒካህ ራሱ ሲደረግ እስቲ እንመልከት ወንድሞቼ እህቶቼ፣ በስርዓቱ በሸሪዓችን እሷ ተጠይቃ ነው ብለናል። ከዚያም በኋላ ትክክለኛው ኒካህ ተደርጎላት ማህር ተደርጎላት መብቷ ተጠብቆላት ባሏ የግዴታ የእሷን እንክብካቤ ይጣልበታል። ከዛም በኋላ እንግዲህ እናት ሆናለች ወይ ደግሞም አክስት ናት። ነቢይ ሰለላሁ ዐለይሂ ወሰለም ምን ብለዋል? አልኻለቱ ቢመንዚለቲ ኡም፣ አክስት በእናት ቦታ ነች ብለዋል። የሚገባትን ሲላ እና ማለትም ዘመድን መቀጠል የበለጠ ለሷ ይሆናል። ወይ ደግሞ ይህን ሁሉ ደረጃ አልፋ አያት ደረጃነት ደርሳ ሊሆን ይችላል። በዚህን ጊዜ ደግሞ ሱብሓነላህ ዋጋዋ በጣም ይጨምራል። አላህ ሱብሓነሁ ወተዓላ የእሷን ክብር ይጨምርላታል። ተመልከት ልጆች አያቶቻቸውን እንዴት እንደሚወዱ ሱብሓነላህ። ልጆቿ የልጅ ልጆቿ ምን ያህል እንደሚወዷት ተመልከት። ዘመዶቿ እንዴት እንደሚጨነቁላት ተመልከት። እናም በዚህ መልኩ እስልምና ሴትን ሁሉን ነገር በእስልምናችን ውስጥ የራሷ የማድረግ መብት ሰጥቷታል። በግዢና በሽያጭ ውስጥ ትካፈላለች። እናም በሁሉ ነገር ውስጥ ብትመለከት ሴት ልጅ አላህ ሱብሓነሁ ወተዓላ ከፍተኛ የሆነ ቦታ ሰጥቷታል ማለት ነው። እናም እስቲ ወደ ዋናው የሴት ልጅን አላህ ስብሓንሁ ወተዓላ እንዴት ከፍ እንዳደረጋ ስትመለከት፣ አላህ ስብሓንሁ ወተዓላ ሴት ልጅን ከዛ በኋላ አርጅታም ከሞተች በኋላ ምን አይነት ቦታ እንደሚሰጣት የታወቀ ነው። እናም አላህ ስብሓንሁ ወተዓላ ተውፊቁን ይስጠንና እስቲ ይህንን የነቢይን ሰለላሁ ዐለይሂ ወሰለም ሐዲስ እንመልከት። አራት ነገሮችን ብቻ ካሟላች ከስምንቱ የጀነት በሮች በፈለገችው መርጣ ትገባለች። ሱብሓነላህ። ኢማም አሕመድ ከዓብድራሕማን ብን ዐውፍ ረዲየላሁ ዐንሁ ወአርዳህ በዘገቡት ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? ኢዛ ሰለት ልመርአቱ ኸምሰሃ ወሳመት ሸህረሃ ወሐፊዘት ፈርጀሃ ወአጣዐት ዘውጀሃ ቂለ ለሃ ኡድኹሊ ልጀነተ ሚን አይ አብዋብ ልጀነቲ ሽእቲ። ሱብሓነላህ። ተመልከት፣ ይህንን ሐዲስ ኢማሙ አልአልባኒ ሰሒሕ ነው ብለውታል። እናም ፊ ልጃሚዕ ሰጊር ማለት ነው። ነቢይ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ውስጥ ምንድን ነው ያሉት? ሁሉንም ሴቶች ቢደርስ ደስ ይለኛል። ይሄ ቪዲዮ ሁሉንም እህቶቼ ቢደርስ በጣም ደስ ይለኛል። አዎ፣ ኢዛ ሰለት ልመርአቱ ኸምሰሃ፣ አምስቱን ሰላቶቿን ስርዓቶቹን ጠብቃ ብትሰግድ በጊዜው አምስቱን ሰላቶች፣ አብዛኞቹ ሴቶቻችን ኢንሻአላህ የሚሰግዱ ናቸው። ነገር ግን ጊዜውን መጠበቅ አለብን። አምስቱን ሰላቶች ከሰገደች ይላሉ ነቢይ ሰለላሁ ዐለይሂ ወሰለም፣ ረመዳን ወርን የግዴታ የምንጾመውን የረመዳን ወርን ከጾመች ይላሉ። ከዛ በኋላ ወሐፊዘት ፈርጀሃ ወፊ ሪዋየትን ወሐሰነት ፈርጀሃ ከማ ሁወ ፊ ሐዲስ አባ ሁረይራ፣ በአቢ ሁረይራ ሐዲስ ውስጥ ወሐሰነት ፈርጀሃ፣ ብልቷን ከተንከባከበች፣ ከጠበቀችው፣ ከሐራም ከጠበቀችው፣ ከዛ በኋላ ወአጣአት ዘውጀሃ፣ ባሏን እሺ ካለችው፣ ከተንከባከበችው፣ የባሏን ትዕዛዝ ካሟላች፣ አላህ ስብሓነሁ ወተዓላ ምን ይላታል? ቂለ ለሃ ኡድኹሊ ልጀነተ ሚን አይ አብዋብ ልጀነቲ ሽእቲ፣ ጀነት ግቢ ትባላለች። ከፈለግሽው የጀነት በሮች በፈለግሽው ግቢ ትባላለች። በፈለገችው በር። ሱብሓነላህ። አራት ነገሮች። አንደኛ፣ አምስቱን ሰላቶች በጊዜ ከሰገደች፣ አምስቱን ሰላቶች ከሰገደች፣ ከዛ በኋላ ረመዳን ወርን ከጾመች። ጠብዓን የወር አበባ በሚኖርባት ጊዜ አትጾምም። ከዛ በኋላ ቀዳውን ትመልሳለች። ይሄንንም ተጠንቅቃ ታደርገዋለች። ከዛስ ብልቷን ማለትም ክብሯን ትጠብቃለች። ክብሯን አታስደፍርም። ከባሏ ውጪ ማንም አይቀርባትም። በፍጹም በምንም አይነት ነገር፣ በምንም ይሁን በምን ባሏን ክብሩን ሲኖርም ሳይኖርም ትጠብቅለታለች። እናም ብልቷን ትጠብቃለች ከዚና፣ ከሲሓቅ፣ ከመሳሰሉት ከተመሳሳይ ጾታ ንክኪ ውጭ ሁሉ በምንም አይነት ተአምር ብልቷ ትጠብቀዋለች፣ ክብሯን ትጠብቃለች። ሶስተኛ ይሄ ነው። አራተኛ ባሏን ትንከባከባለች፣ ትዕዛዙን ታሟላለች። ከዛስ ምን ትባላለች? እነዚህን አራቱን ካሟላች ከጀነት በሮች፣ ከስምንቱ የጀነት በሮች በፈለግሽው ግቢ ትባላለች። ሱብሓነላህ ሱብሓነላህ። ሴት ልጅ የማህበረሰባችን ዋናው እና ገንቢው ክፍል ነች። እናም አላህ ስብሓነሁ ወተዓላ ደረጃዋን በዚህ ከፍ አድርጎላታል። እጅግ አጭር፣ በጣም አጭር፣ በጣም ጥቂት በሆኑ ድርጊቶች። አንደኛ ደግመዋለው፣ አንደኛ አምስቱን ሰላቶቿን ከሰገደች፣ ሱቢ፣ ዙሁር፣ ዓስር፣ መግሪብ፣ ኢሻ፣ አምስት ሰላቶች። ከዛ በኋላ ረመዳን ወርን ከጾመች፣ ከዛ በኋላ ክብሯን ከጠበቀች፣ ከዚያም አራተኛው ባሏን ካከበረች፣ ትዕዛዙን ካከበረች፣ በእነዚህ አራት ነገሮች ከፈለግሽው የጀነት በር ግቢ ትባላለች። ሱብሓነላህ። ያ ረብ እህቶቼን ሁሉ እንደዛ አድርግልን። ያ ረብ እህቶቼን ሁሉ፣ የሚሰሙኝን ሁሉ፣ የሚከታተሉኝን ሁሉ አላህ ስብሓነሁ ወተዓላ ይሄ ቪዲዮ የደረሳቸውን ሁሉ እህቶቼን አላህ ስብሓነሁ ወተዓላ እነዚህን አራቱን አሟልተው በፈለጉት የጀነት በሮች የሚገቡ ያደርጋቸው። ያ ሐዩ ያ ቀዩም ያ ዙል ጀላል ወልኢክራም። እናም አላህ ስብሓነሁ ወተዓላ እህቶቼን ደረጃቸውን ከፍ ያደርግልን። እህቶቼን፣ የኢስላም እህቶቼን አላህ ስብሓነሁ ወተዓላ እነዚህን ነገሮች አውቀው የሚሰሩበት ያደርግልን። ከዚያም በመጨረሻው በጀነተል ፊርደውስ ከሚሸለሙት አላህ ስብሓነሁ ወተዓላ ያደርግልን። ነቢይ ሰለላሁ ዐለይሂ ወሰለም ምን ይላሉ? أيما امرأة ماتت، أيما امرأة ماتت وزوجها عنها راض دخلت الجنة። አንድ ሴት በእስልምና ላይ ኖራ ባሏ ወዶላት ስራዋን ከሞተች ጀነት ትገባለች ይላሉ ነቢይ ሰለላሁ ዐለይሂ ወሰለም። እናም እህቶቼ እንበርታ። አላህ ስብሓነሁ ወተዓላ እነዚህን ቀለል ያሉ ድርጊቶች አሟልታችሁ የጀነተል ፊርደውስ ተሸላሚዎች እንድትሆኑ አላህን ስብሓነሁ ወተዓላ እንማጸነዋለን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም እህቶቼ አምስቱን ሰላቶች እንበርታ። ከዛ በኋላ ረመዳን ወርን ጹሚ። እንደገና ደግሞ ክብርሽን ጠብቂ። ከዛ በኋላ ደግሞ አራተኛው ባልሽን ተንከባከቢው። ያላገባሽም አላህ ስብሓነሁ ወተዓላ ሳሊሕ የሆነ ባል አላህ እንዲወፍቅሽ እንማጸነዋለን። እናም እነዚህን አራቱን ካሟላሽ በፈለግሽው የጀነት በሮች ትገቢያለሽ። አላህ ስብሓነሁ ወተዓላ ከነሱ ያደርግሽ እናቴ። አላህ ስብሓነሁ ወተዓላ ከነሱ ይከትብሽ የኔ እህት። አላህ ስብሓነሁ ወተዓላ ይሄንን ደግሞ እነዚህን አራት ነገሮች ገር ያደርግልሽ። አላህ ስብሓነሁ ወተዓላ ቀላል ያርግልሽ። አላህ ስብሓነሁ ወተዓላ መንገዱን ያግራልሽ። አላህ ስብሓነሁ ወተዓላ ወደሽው የምትሰሪው ያደርግሽ። እናም በመጨረሻም በጀነተል ፊርደውስ አላህ ስብሓነሁ ወተዓላ የምትጎናጸፊ የነቢይ ሰለላሁ ዐለይሂ ወሰለም ጎረቤት ያድርግሽ። እናም እንበርታ። አላህ ስብሓነሁ ወተዓላ ለኸይር ለሰላም ይሰብስበን። ሁሌም ሁሌም የነቢይን ሰለላሁ ዐለይሂ ወሰለም ትዕዛዝ የምናሟላ፣ አላህን ስብሓነሁ ወተዓላ ትዕዛዙን አሟልተን፣ የነቢይን ሰለላሁ ዐለይሂ ወሰለም ሱና ተከትለን፣ የእሳቸውን ቃል አምነን ሰርተንበት በአኺራ በጀነተል ፊርደውስ የምንሰበሰብ ያድርገን። እንበርታ ወንድሞቼ፣ እህቶቻችንን በዚህ ነገር ላይ እኛም ወንዶች እናግዛቸው፣ እንተባበራቸው፣ ያለንም ግዴታ እንወጣ። አላህ ስብሓነሁ ወተዓላ እኛንም እነሱን በመንከባከብ፣ እነሱን በመተባበር፣ እነሱን በማገዝ ደረጃችንን ከፍ የሚያደርግልን ያድርገን። ነቢ ሰለላሁ ዐለይሂ ወሰለም ስለ ሴት ልጅ ወይ ደግሞ ስለ ሴት እህቶቻችን ብዙ ነው ያወሱን። እናም በላጩ ከእናንተ በላጩ ብለዋል። ኸይሩኩም ኸይሩኩም ሊአህሊሂ፣ ለቤተሰቡ፣ ለሚስቱ፣ ለልጆቹ ነው ብለዋል። ስለዚህ እኛም እንደዛ እንድንሆን አላህ ይርዳን። እህቶቻችንንም በእነዚህ አራት ነገሮች ላይ በርትተው በፈለጉት የጀነት በር ከሚገቡት ያደርጋቸው። ይህንንም መልእክት እስቲ እናዳርስና እህቶቻችን እንዲሰሩበት እናርግ። ይህን ካደረገን እኛንም አላህ ስብሓነሁ ወተዓላ ከአጅራቸው ተካፋይ እንሆን ይሆናል፣ ኢንሻአላህ እንሆናለን። ስለዚህ ጀዛኩሙላህ ኸይር። Share እናድርግ ይህን ቪዲዮ። በኸይር ላይ وتعاونوا على البر والتقوى ብለዋል አላህ ስብሓነሁ ወተዓላ። በደግ ነገር ላይ ተባበሩ ብለዋል። እንተባበራቸው፣ እናደርስላቸው። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، وجزاكم الله خير، والسلام عليكم ورحمة الله وبركاته.